ውድ ተመልካቾቼ፣ ዛሬ የማሳያችሁ ቅቤ እንዴት እንደምናነጥር በለንደን ላሳያችሁ ብዬ ነው። እዚህ ጋር ኮሰረት አለኝ በድጋሚ። እዚህ ጋር ነጭ አዝሙድ፣ ጥቁር አዝሙድ አምስ አርጌ ፈጭቻለሁ። ኮረሪማውንም አምሼ ፈጭቻለሁ። ኮሰረት አለኝ፣ አብሽ አምሼ ፈጭቻለሁ። ጦስኝ አለኝ። እዚህ ጋር ደግሞ ነጭ ሽንኩርትና ቀይ ሽንኩርት አድርጌያለሁ። እዚህ ጋር የኢትዮጵያ ቅቤ አድርጌያለሁ። ተከታተሉኝ ውድ ጓደኞቼ። አሁን ቅቤው ቀልጧል። ሲቀልጥ ምን እናደርጋለን መሰላችሁ? ያው ነጭ ሽንኩርትና ቀይ ሽንኩርቱን እጨምራለሁ። ለሽታው ሽታው ቆንጆ ያደርገዋል። ከዛ ኮሰረት አደርጋለሁ። ከዛ ነጭ አዝሙድና ጥቁር አዝሙዱን ጨምራለሁ። ከዛ ኮረሪማ፣ ከዛ ምን አደርጋለሁ? አብሽ አልጨመርኩም። አብሽ ከዛ አብሮት እንዲተከተክ የኢትዮጵያን ቅቤ፣ ከዛ በሶ ቢላውን ጨምረውና ቀስ ብሎ እሳቱ ቀንሼ እንዲተከተክ አደርጋለሁ ማለት ነው። እና ይሄንን ይመስላል። በጣም ቀላል ነው። የኢትዮጵያ ቅቤ ደግሞ ካላችሁ ቀላል ነው። ደባልቀን ስናነጥረው በጣም በጣም ቆንጆ ነው የሚሆነው። የዚህ ሀገሩ ለጋ ስለሆነ ከኛ ሀገር ጋር ሲቀላቀል በጣም ቆንጆ ነው። ጣዕሙም ቆንጆ ነው። አይከብድም፣ ለምግብም አይከብድም፣ ቅልል ይላል እና እንደዚህ አድርገን መስራት እንችላለን። የኢትዮጵያው ደግሞ ከሌለን እንዳልኳችሁ ቅመሙ ሁሉም ካላችሁ ምን ታደርጉታላችሁ? በቅመሙ እሽት አድርጋችሁ አንድ 15 ቀን ወይ አንድ ሳምንት ቁጭ ታደርጉታላችሁ ፍሪጅ ውስጥ። ታዲያ ለምን ውጭ መቀመጥ የለበትም፣ ይበላሻል። ፍሪጁ ስታስቀምጡ ስታወጡት ብስል ስለሚል ጣዕሙ ይቀየራል፣ ይበስላል። ከቅመሙ ጋር ስለሚዋሃድ ልክ የሀገር ቤት የሀገር ቤት ቅቤ ይላል። እኔ አሁን ያነጠርኩት የኢትዮጵያው ስላለኝ ነው እንጂ የኢትዮጵያው ባይኖረኝ ኖሮ፣ የምቀላቀለው ቅቤ ባይኖረኝ ኖሮ አንጉሬ አስቀምጠው ነበር ወይ በቅመም አሽቼ ፍሪጅ ውስጥ አስቀምጠዋለሁ ለአንድ ሳምንት። ቅመም እዚህ ጋር ተርፏል። የተረፈ ቅመም ነጭ አዝሙዱ እቃው ላይ ቀረ። ይህ በጣም ቆንጆ ነው። አቤት በስመ አብ ሽታው፣ ቅመሙ ብቻ ሲጨመርበት ሽታው የሀገር ቤት የሀገር ቤት ነው የሚለው እና እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ይህን አሰራሩን ያሳየኋችሁ። አሁን በቃ ልክ ሲንተከተክ አውጥቼ በወንፊት አጠለዋለሁ። እዛ እየቀነሱ መጠቀም ነው። በጣም ቆንጆ ነው።
እንደዚህ ነው፣ እየተንተከተከ ነው። አያችሁት? በጣም ሽታው ቆንጆ ነው፣ ልዩ ነው። በየቤታችሁ ሞክሩት። የቅቤ አነጣጠር ከለንደን፣ በለንደን የቅቤ አነጣጠር እንደዚህ ነው። እኔ የማነጥረው ማለት ነው። አቤት ሽታ፣ በጣም ቆንጆ ቆንጆ ሽታ አለ። እንግዲህ ቅቤውን ስታነጥሩት እሳቱን መቀነስ አለባችሁ። ቂጡ መያዝ የለበትም። ቂጥ ይይዛል። ቀንስ አድርጋችሁ እንዲተከተክ ማድረግ ወይም ማማሰል፣ ቀስ በቀስ ቀስ ቀስ እያላችሁ ማማሰል። ውድ ተመልካቾቼ፣ ቅቤው ከቀለጠ ከተንተከተከ በኋላ ተመልሼ እንገናኛለን።